እናንተ በህይወታችሁ ተግባራዊ እንዳታደርጓቸው የምፈልጋቸው ሰባት መጥፎ ልማዶች ነበሩብኝ። እነዚህ ልማዶች ምን ምን እንደሆኑና እንዴት ማድረግ እንዳለባችሁ፣ ምን አይነት ባህሪን፣ ምን አይነት ልማዶችን ማጎልበት እንዳለባችሁ ትማሩባችኋላችሁ ብዬ ያሰብኳቸውን መጥፎ የነበሩ በህይወቴ በትልቁ የጎዱኝን ልማዶችን ወደ እናንተ ላጋራችሁ ዛሬ በዚህ ቪዲዮ ላይ ተገናኝተናል። ሰላም ጤና ይስጥልኝ፣ አብሬሽ ነኝ በዳጉ ቶፕ ቲዩብ። ለዚህ ቻናል አዲስ ከሆናችሁ በቅድሚያ subscribe እንድታደርጉ ጋበዝኳችሁ። እንዲሁም ቪዲዮ ለብዙዎች ይደርስ ዘንድ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ልለፍ። የመጀመሪያውና ዋነኛው መጥፎ ልማድ የነበረ ለሰዎች ትልቅ ቦታ እሰጣለሁ። ይህ ምንድነው? እንግዲህ ሰዎችን ማክበር ሌላ ጉዳይ ነው። ለሰዎች ክብር መስጠት፣ respect ማድረግ ሌላ ጉዳይ ነው። እኔ ግን አብዝቼ በህይወቴ ለማደርጋቸው ለምከውናቸው ማናቸው ነገሮች መሰረቴ የሰዎች ምልከታና የሰዎች reaction ነው። ምንም ላስብ፣ ምንም ለመተግበር ልነሳ፣ ምንም ነገር ልናገር፣ የማስበው ሰዎች ምን ሊሉኝ ይችላሉ፣ ምን ሊያስቡ ይችላሉ፣ ይህን ስናገር ምን ሊናገሩ ይችላሉ፣ ሊደሰቱ ይችላሉ፣ ሊከፉ ይችላሉ፣ ወይንስ ምን አይነት ምልከታ ሊኖራቸው ይችላል ብዬ የሰዎችን reaction መሰረት አድርጌ ነው እያንዳንዱ የምተገብራቸው፣ የምናገራቸው፣ የምከውናቸው ተግባራቶች ሁሉ ማለት ነው። So በዚህም በብዙ በህይወቴ በትልቁ ተጎድቼበታለሁ። እርግጠኛ ሆኜ የምናገረው አብዛኞቻችሁ በሚባል ደረጃ ለሰዎች ትልቅ ቦታ በመስጠት ህይወታችሁን መገንባት ባለባችሁ መልኩ እየገነባችሁ አይደለም። መስራት የምትፈልጉትን ስራ ለሰዎች ይሉኝታ ብላችሁ እየሰራችሁ አይደለም። መኖር ባለባችሁ መልኩ እየኖራችሁ አይደለም። ማግኘት ያለባችሁን anything ለሰዎች በሰጣችሁ ትልቅ ቦታ ምክንያት ህይወታችሁን በትክክል እየመራችሁ አይደለም። ስለዚህ ለሰዎች የምትሰጡትን ትልቅ ቦታ ልታቆሙ ይገባል። አታክብሩ አይደለም፣ respect አታደርጉ ማለት አይደለም። ለሰዎች መሰጠት የሚገባቸውን respect ልትሰጧቸው ግድ ነው። ሴቶችን፣ ወንዶችን፣ ህፃናትን፣ አዛውንትን ወይንም ደግሞ የተለየ position ያላቸውን ሰዎች እንደየክብራቸው ወይንም ደግሞ እንደየ position ኣቸው ልትሰጧቸው የሚገቡ ክብር አለ። ነገር ግን በህይወታችሁ ላይ ምን ይሉኛል ወይንም ደግሞ ይታዘቡኛል፣ ይህን ነገር ብናገር፣ ይህን ነገር ብሰራ ይሉኝታ ውስጥ እገባለሁ ብላችሁ እናንተ ያመናችሁበትን መልካም ነው ብላችሁ ያሰባችሁትን ስራ ከመስራት መቆጠብ ግን ሞኝነትም ጅልነትም ነው። እኔ በህይወቴ በብዙ የጎዳኝ፣ በብዙ ዋጋ ያስከፈለኝ፣ sacrifice ያስከፈለኝ ትልቅ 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 ልማድ ነው። ስለዚህ ይህን ነገር አብዝታችሁ ልትጠነቀቁበት ይገባል። ለሰዎች አብዝታችሁ መጨነቅን ልታቆሙ ያስፈልጋል። እንግዲህ ለሰዎች አብዝተን መጨነቅ እስካላቆምን ድረስ በህይወታችን ምንም አይነት ለውጥ እንደማይኖር አምነን መቀበል አለብን። ምንም አይነት ለውጥ አይኖርም። ዘወትር የምንጨነቀው ሰዎች ምን ይሉኛል፣ ዘወትር የምናስበው የሰዎችን reaction፣ የሰዎችን አመለካከት፣ አስተሳሰብ፣ ይህንን ነገር ብናገር እኮ የሰዎች ምላሽ ይሄ ነው፣ ይህንን ነገር ያስባሉ። ምንም እንኳን ንግግራችን መልካም እንደሆነ በእርግጠኝነት ብናምንበትም፣ ልንሰራው ያሰብነው ወይንም ደግሞ ልንሄድበት ያሰብነው መንገድ መልካም እንደሆነ እርግጠኞች ብንሆንም፣ ለሰዎች በሰጠነው የማይገባ ትልቅ የሆነ ቦታ መስራት የሚገባን ነገር ማንኛውንም ተግባር መስራት በሚገባ ልክ እየሰራን አይደለም። የይሉኝታ ገመድ አስሮ ይዞናል። ምንም ነገር እንዳንንቀሳቀስ፣ ምንም እንዳንሰራ ሽባ አድርጎ አስሮ ይዞናል። በህይወቴ የጎዳኝ ነገር ነው በትልቁ ለሰዎች ቦታ መስጠት ማለት ነው። ሁለተኛ በትልቁ የጎዳኝ ምንድን ነው? አመንቺ መሆኔ። አንድን ስራ ላስብ፣ ስለ ስራው መልካምነት አወጣሁ፣ አወረድኩ፣ አቀድኩ፣ ግን ዛሬ ልጀምር ብዬ አይደለም የማስበው። የሆነ ቀነ ቀጠሮ ነው የምሰጠው። ከነገ ወዲያ፣ የዛሬ ወር፣ የዛሬ ዓመት ብዬ ቀጠሮ አስቀምጥለታለሁ። በትልቁ አቅጄ እኮ ነው። ትልቅ ደስ የሚል ስራን አቅጄ ለሆነ ቀን ነው ማራዘም የማቅደው። በዚህም ዛሬ በትልቁ ሞራሌ ተነሳስቶ የነበረው እሰራዋለሁ ብዬ ያቀድኩበት ቀን እስኪደርስ ድረስ ሞራሌ ይጠፋል። በዚህ ምክንያት በጣም ብዙ ትላልቅ ዛሬ ማሳካት የነበረብኝ፣ ዛሬ ልጨብጣቸው የሚገቡ የስኬት ማማዎችን አጥቻለሁ። ዝም ብዬ ቀናትን በማራዘሜ፣ የተለያዩ ምክንያቶችን በመፍጠር፣ የተለያዩ ሰበቦችን በመደርደር፣ ቆይ ይሄ ይመቻችልኝ፣ ቆይ ይህንን ያክል ገንዘብ ላግኝ፣ ቆይ ሰላሙ እንደዚህ ይሁን፣ ቆይ ሀገሪቷ በዚህ መልኩ ትተዳደር፣ ትምህርቴን እስከዚህ ልሂድ፣ የተለያዩ አሳማኝ የሚመስሉ እኔን ወደ ኋላ የሚጎትቱ በእውኑ ያሰብኩትን ነገር እንዳልጀምር የሚያደርጉኝን ምክንያቶች እየደረደርኩ በጣም በብዙ ተጎድቼባችኋለሁ። በእርግጠኝነት ይሄ የእናንተም ትልቅ የሆነ ጸባይ ነው ወይንም ልማድ ነው። ስለዚህ ይህንን ልማዳችሁን ማስወገድ ይገባችኋል። አንድን ስራ እስካመናችሁበት ድረስ አቅዳችሁ እጀምራለሁ ሳይሆን የግድ መጀመር አለባችሁ። እጀምራለሁ ካላችሁ አትጀምሩም። የዛሬ ወር፣ የዛሬ ዓመት ብላችሁ ምንም እንኳን ዛሬ በሞራል ስሜታዊ ሆናችሁ ብታቅዱም ብትነሳሱ የዛሬ ወር ግን እንደ ዛሬ አትሆኑ። So ማወቅና መረዳት ያለባችሁ ህልማችሁን ወይንም ልትሰሩት ያሰባችሁትን ስራ ዛሬ ነው መጀመር ያለባችሁ። እውነት ለመናገር አእምሯችን እንደዛ የሚለው፣ አእምሯችን የዛሬ ወር ትሰራዋለህ፣ የዛሬ ዓመት ትሰራዋለህ ብሎ ቀነ ቀጠሮ እንድንሰጥ የሚያደርገው እንደማንሰራው እርግጠኛ ስለሚሆን ነው። ምክንያቱም ያለመደው environment ውስጥ ማለፍ ስለማያስደስተው ህሊናችን አእምሯችን እንደዚህ ሰበብ ፈጥሮ ህልማችንን እንድናራዝም፣ እቅዳችንን ለሌላ ጊዜ እንድናደርገው ያደርገናል። በዚህም ሳንሰራው እንድንቀር እንሆናለን። ስንቶቻችንን ይህንን ትምህርት እማራለሁ፣ ይህንን training እወስዳለሁ እያልን በየጊዜው እቅዶችን እያቀድን በየዓመቱ ግን ያንን ነገር ሳንማረው፣ ሙያውን ሳንለምደው፣ እጀምራለሁ ያልነውን ቢዝነስ ሳንጀምር ቀርተን እንመለከተዋለን። ለምን? ቀነ ቀጠሮ በማብዛታችን ማለት ነው። So ቀነ ቀጠሮ ማብዛት የለብንም። ስራውን እስካመንበትና ጥሩ እንደሆነ መልካም እንደሆነ እርግጠኞች እስከሆነን ድረስ ባለን ነገር ዛሬ እንጀምረው። ዛሬ መጀመር ስንችል ነው አንድን ስራ እሰራዋለሁ ብለን እርግጠኞች ልንሆን የምንችለው። ሶስተኛው በህይወቴ የጎዳኝ መጥፎ የሆነ ልማድ ብዙዎች የተጓዙበት መንገድ ከሆነ ትክክለኛ እንደሆነ አድርጌ የምወስደው ነገር። እንግዲህ ሁላችንም በሚባል ደረጃ ብዙ ሰዎች እየተጓዙበት ከሆነ ትክክለኛ የሆነ መንገድ ይመስለናል። No፣ አይደለም። ለምሳሌ የትምህርት ዓለም አለ። ሁሉም ሰው እየተማረው ነው፣ ወይንም ደግሞ ዲግሪ ለመጨበጥ የማይጥር የለም፣ master ለመያዝ የማይሞክር የለም፣ PhD ውን ለመስራት የማይሞክር የማይጓጓ የለም። ለምንድን ነው? ከጥቅሙ በላይ አብዛኝ ማህበረሰብ ይህንን መንገድ ስለሚከተል ነው እንጂ ከዚህ እኮ በተሻለ ሚሊዮነር ሊሆኑ የሚችሉት፣ ህይወታቸውን በተሻለ መንገድ የሚመሩት፣ የተሻለ finance generate የሚያደርጉት ነጋዴዎች አሉ፣ ቢዝነስ ሰራተኞች አሉ፣ የተለያየ ሙያ ላይ የተሳተፉ ሙያተኞች አሉ። ዲግሪ፣ master፣ PhD ከመጨበጥ በላይ ማለት ነው። ነገር ግን ብዙ ሰዎች እየተከተሉት እየተገበሩት የብዙ ሰዎች መንገድ ስለሆነ ብቻ አብዝቼ ትክክል እንደሆነ አምንበት ነበረ። Maybe የእናንተም ልማድና የእናንተም ባህሪ እንደሆነ እርግጠኛ ነኝ። ይሄንን ባህሪያችሁን ልታስወግዱ ይገባል። እንደዛ አይነት መጥፎ ባህሪ፣ ብዙዎች የተጓዙበት መንገድ ትክክለኛ ነው ብለን የምንወስደው ሐሳብ ፍጹም የተሳሳተ እንደሆነ ልንገነዘብ ያስፈልጋል። አራተኛው በህይወቴ በትልቁ የጎዳኝ መጥፎ ባህሪ ምንድን ነው? ላለመሳሳት የምጠነቀቀው ነገር። አንድን ስራ ለመጀመር አስቤ ቀድሞ የሚመጣልኝ መሳሳቴ ነው። So ላለመሳሳት ምን ማድረግ አለብኝ? አለመጀመር አለብኝ ብዬ ነው የምወስነው። በቃ ምክንያቱም ስጀምር እሳሳታለሁ። ስሳሳት ደግሞ ሰዎች ይስቁብኛል፣ ወይንም ደግሞ ያፌዙብኛል፣ ይቀልዱብኛል። እሰው አፍ ውስጥ እገባለሁ ብዬ ስለማስብ መሳሳት አልፈልግም፣ መጀመርም የለብኝም ብዬ እደመድማለሁ ማለት ነው። ስለዚህ መከወን የነበረብኝን ትላልቅ ስራዎች፣ ትላልቅ ስኬት መንገዶች ሳልሄድባቸው ቀርቻለሁ ማለት ነው። እንግዲህ እናንተም እንደዚህ አይነት ባህሪ ካለባችሁ ዛሬውኑ መሳሳት መፈለግ አለባችሁ። ስህተትን ደፍራችሁ ካልወደዳችሁት ወይንም ለመሳሳት ፈቃደኛ ካልሆናችሁ በምንም ተአምር አዲስ ነገር መጀመር መስራት አትችሉም። አዲስ ነገር ለመስራት ደግሞ ያለ ስህተት ፈጽሞ አይሆንም። ለመሳሳት መፍቀድ አለባችሁ ማለት ነው። እኔን በህይወቴ በብዙ የጎዳኝ ነገር ስለሆነ ነው ለእናንተ ላጋራችሁ የወደድኩት። አምስተኛ በትልቁ የጎዳኝ ቀናቶች በተቆጠሩ ቁጥር እለወጥ እቀየር ይመስለኝ ነበረ። ለምሳሌ እንዲሁ ሳስብ የዛሬ ዓመት የሆነ ደረጃ ላይ የምደርስ ይመስለኝ ነበረ፣ እንዲሁ በባዶ ማለት ነው። ዛሬን ሳልንቀሳቀስ፣ ዛሬ የምሰራው አንዳችም ስራ ባይኖርም የዛሬ ዓመት የሆነ ለውጥ አገኝ ይመስለኛል። በትምህርት የሆነ የተሻለ level ላይ generate የማደርገው income የሆነ የተሻለ ይመስለኛል። አእምሮዬ እንዲሁ ባዶ የሆነ ተስፋ ይሰጠኛል። ምንም ነገር ሳልጀምር፣ ምንም ነገር እየሰራው ሳይሆን በባዶ ተስፋ አደርጋለሁ። ያ ነገር በብዙ ጎድቶኛል። ምንም ነገር እስካልጀመርኩ ድረስ ምንም ነገር ለውጥ እንደማላመጣ ማወቅና መረዳት ነበረብኝ። በባዶ ተስፋ በማድረግ ነገ የተሻለ እንደሚሆን ዝም ብዬ በመጓጓቴ እድሜን፣ ጊዜን፣ time ኤን እንዳቃጥለው አድርጎኛል። ይህ ባህሪ ብዙዎቻችሁ ጋር ያለ ከሆነ ልታስተካክሉት ይገባል። አሁናችሁን ምንም እስካልሰራችሁ ድረስ ነጋችሁም ተመሳሳይ እንደሚሆን ማወቅ አለባችሁ። ገበሬ ዛሬ ያላረሰው መሬቱ ነገ ምርት ይሰጠዋል ብሎ ማለት አይቻልም። ያልዘራንበት መሬት አያበቅልም። ያልተማርነውን ትምህርት እውቀት አንጨብጥም። ገብቷችኋል አይደለ? Training ያልወሰድንበትን ሙያ በፍጹም ልናውቅና ልንረዳ የሙያ ሰው ልንሆን አንችልም። So በባዶ የዛሬ ዓመት ትልቅ ደረጃ ልንደርስ እንደምንችል፣ የዛሬ ዓመት ራሳችንን ጥሩ ቦታ ልናገኘው እንደምንችል አድርገን አንሳል። ምንም ነገር እስካልጀመርን ድረስ ምንም አይነት ለውጥ በእኛ ህይወት ላይ አይመዘገብም፣ አይመጣም። ስድስተኛው መጥፎ ባህሪ ሁሉንም ነገር አልችልም የሚል ሀሳብ ነበር ያለኝ። በተለይ ጥሩ ጥሩ የሚባሉ ነገሮች የተፈጠሩት ወይንም ደግሞ የተፈቀዱት ከኔ ውጭ ላሉ ሰዎች፣ ትላልቅ ቦታዎች፣ ለምሳሌ መኪና መግዛት ለኔ እንዳልተፈቀደ፣ ጥሩ ቤት መገንባት ለኔ እንዳልተፈቀደ አድርጌ ወስደዋለሁ። ደስ የሚል ትልቅ family መገንባት ለኔ እንዳልተፈቀደ አድርጌ ወስደዋለሁ። ይህ ትልቅና መጥፎ የሚባል የኔ ባህሪ የነበረ፣ በእርግጠኝነት የእናንተን ባህሪ ሊሆን እንደሚችል እገምታለሁ። ይህ ባህሪ ካለባችሁ ዛሬውኑ ማስወገድ አለባችሁ። በፍጹም አልችልም የሚል ሀሳባችሁን አስወግዱት። ሞክራችሁ ማየት ነው እንጂ ያለባችሁ። አእምሯችሁ ምንጊዜም አዲስ እስከሆነ ድረስ አልችልም የሚልን ሀሳብ ነው የሚያቀብላችሁ። ምክንያቱም ለአእምሯችሁ አዲስ ነዋ። እስካልሞከራችሁት ድረስ አእምሯችሁ እንደሚችለው ሊተገብረው ሊከውነው እንደሚችል አይረዳም። ስለዚህ ደፍራችሁ መጀመር፣ ደፍራችሁ መሞከር ነው ያለባችሁ። ስለዚህ ሁሉም ነገር ለኛ የተሰጠ ነው፣ የተገባ ነው። ይህንን ነገር ነው ማመንና እርግጠኞች ልንሆን የሚያስፈልገው።
እኛ እስከ ጣርን፣ እኛ እስከ ሞከርን፣ በመንገዱ እስከ ተጓዝን ድረስ ማግኘት የምንፈልገውን ነገር የማናገኝበት ምንም አይነት ምክንያት የለም። እኔ መኪና ለመግዛት በሚያስችለኝ መልኩ ተግቼ እስከሰራሁና ህይወቴን እስከለወጥኩ ድረስ መግዛት እችላለሁ። Why not? ትልቁ ጥያቄ ያንን መግዛት በሚያስችለኝ መልኩ እየሰራሁ ነው ወይ፣ ውሎዬን ለዛ በሚመጥን መልኩ ነው ወይ የሚለውን ጥያቄ መመለስ ነው ሊሆን የሚገባው። ሰባተኛና የመጨረሻው መጥፎ ባህሪ፣ መጥፎ ልማዴ የነበረው ምንድነው? ለራሴ የማልጠነቀቀው ነገር። ራሴን ልክ በሰዎች ፊት ከሰዎች በታች የሆነ፣ በአለባበስ፣ በመልክ፣ በአነጋገር፣ በሁሉ ነገር የበታች እንደሆንኩ አድርጌ እወስዳለሁ። ፍጹም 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 የተሳሳትኩ፣ ለራሴ የሰጠሁት ዝቅተኛ ግምት ኖሯል። ማንም ሰው ራሱን respect የሚያስደርገው ወይንም ደግሞ እንዲከበርም እንዲናቅም እንዲወደድም እንዲጠላም የሚያደርገው ራሱና ራሱ ብቻ መሆኑን እወቁ። ሁላችንም ለራሳችን ዝቅተኛ የሆነ አመለካከት፣ ዝቅተኛ የሆነ እይታ እየሰጠን ራሳችንን ዝቅተኛ የሆነ እንድንኖር አንፍቀድ። እኛ ምንም ነገር የማድረግ አቅም እንዳለን ማወቅ አለብን። ኩራተኛ ሁኑ ወይም ትዕቢተኛ ሁኑ እያልኳችሁ አይደለም። ግን ደግሞ ራሳችንን ጥለን መገኘት የለብንም። ያ ትህትና አይደለም። ግን ደግሞ ከማንም ሰዎች በታች አይደለንም። ለኛ የተሰጠን መልክ፣ ለኛ የተሰጠን ጉልበት፣ አቅም፣ እውቀት እንደሚበቃንና በቂያችን እንደሆነ እርግጠኞች መሆን አለብን። ልንደርስበት ላሰብነው ወይንም ደግሞ ለምንመኘው የህይወት አይነት በቂ እንደሆነ እርግጠኞች ልንሆን ያስፈልጋል። So እነዚህን ሰባት ልማዶች ትላንት መጥፎ ባህሪ የነበሩ፣ መጥፎ ልማዶች የነበሩ እናንተ በህይወታችሁ ተግባራዊ እንዳታደርጓቸው ስል መልእክቴን አስተላለፍኩላችሁ። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ በእርግጠኝነት ሐሳቡንና መልእክቱን እንደምትወዱትና በህይወታችሁም ተግባራዊ ልታደርጉት እንደምትችሉ አምናለሁ። ከወደዳችሁት like እና share በማድረግ በቅንነት ለወዳጅ ዘመዶቻችሁ ይደርስ ዘንድ አድርጉ። ሐሳብ አስተያየታችሁን comment box ላይ አሳውቁኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትዘንጉ። እንዲሁም ዘወትር የምለቃቸው አዳዲስና ህይወት ቀያሪ ቁም ነገሮች ወደ እናንተ እንዲደርሳችሁ all የሚለውን notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።